ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ይህ ዘወትር የሆነ ቀን ላይ የሚቀርብላችሁ የቆይታ ፕሮግራማችን ነው።
ስሙ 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 መወዳችሁ።
በዚህ ፕሮግራማችን ላይ የተለያዩ እንግዶችን እየጋበዘን አዝናኝና ፈታ እንዲሁም አዝግ ቆይታ የምናደርግበት ፕሮግራማችን ነው። በዛሬው ፕሮግራማችን
ምን እሺ? ኧረ አንቺ ደግሞ ምን እሺ? ኧረ በያ በቃ ስለቸኮልኩ እሺ፣ ትጨምራለሽ በቃ ሌላ ጊዜ።
ትካሻለሽ የለኝም። በቃ peace brother፣ ይመችሽ። አይ አይ።
ስራ አጥ ለምኔ ብሎ በጀመረው አነስተኛ ስርቆት የሚተዳደረው ወንድማችን ከተማችን ውስጥ አሉ ከሚባሉት ደረጃ ሀ ግብር ከፋዮች መካከል ወጣት ሌባ ይዤላችሁ ቀርቤያለሁ። ከፕሮግራማችን የምታገኟቸው ብዙ ጠቃሚ ነገሮች አሉ። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። በዚህ ስቱዲዮ ስለተገኘ ከልብ አመሰግናለሁ።
ምንም ችግር የለም። አሁን አየር ምናምን ስለሌለ ብዙም አየር አትገፊኝም፣ ችግር የለውም።
እንግዲህ እንግዳችን እንደማይ ወጣት ነህ፣ አንተ እያልኩ ልጥራ ወይስ በስራ ትልቅነት አንጻር አንቱ እያልኩ ልጥራ?
ያው ወጣት ነኝ፣ ግን ብዙ እንደስባች ነገሮች አሉ ወደፊት። ስለዛ አሁን አንተ እያለ እንቀጥል ደስ ይለኛል።
ቀጥታ ወደ ጉዳያችን እንግባ። እንግዲህ ከስራ ከኮሮና በኋላ እንዴት ይዘዋል?
ያው ስራ ከኮሮና በኋላ ከባድ ነው። ያው ኮሮና እንደሚታወቀው ብዙ ስራዎችን ጎድቷል። ግን ማንም ሚዲያም ሆነ የተለያየ አካል ስለኛ ስለ ላቦሮች መጎዳት ምናምን የዘገበ ምናምን የለም። ያው እንደሚታወቀው ማለት ነው። እና ስራ በጣም ከባድ ነው። ምን አለ መሰለህ እዚህ ጋር አሁን ልንዘርፍ እንገባለን አንዳንድ ቤቶች ማለት ነው። እና ሰው ስራም ስለሚያይ በቀን በማታ ሁሌ የመያዝ ሰዓታችን ሰፊ ነው። ገብቶሃል? እዚህ ጋር አሁን አንተ ሚዲያ መያዝ አይዘግብም ማለት ይሄ ነው። ይወራል፣ እንትን ተጎድቷል ምናምን ይባላል። የኛ ግን አልተጎዳም። እስኪ አስበው እናንተ አሁን ስራ አልሄዳችሁ ማለት የእናንተ ቢሮአችሁ እስካልሄዳችሁ ድረስ እኛ እንሰራለን። ምን ማለት ነው? የእናንተ ቤት የኛ ቢሮ ነው ማለት ነው። ስለዚህ በጣም ከባድ ነው ቢዝነስ ማለት ነው። አየር ምናምን ከኮሮና በፊት ያበደ ነበር። ከኮሮና በኋላ ግን ያሳዝናል ብቻ።
ማለት ያን ያህል ከባድ ነው?
አዎ በጣም ከባድ ነው። ምን ገብቶሃል? እኛ ብቻ አይደለም በዚህ ጉዳይ የምንጎዳው፣ እኛ ላቦሮች ብቻ አይደለም። ይገባሻል መቼም ያው በእኛ ስር ብዙ ተቀቦች አሉ እና አንዳንድ መግለጽ ማልፈልጋቸው ሚዲያ ላይ አካላቶች አሉ እና እነሱም ሁሉ ስለሚጎዱ በጣም ከባድ ነው።
በአሁኑ ወቅት እንግዲህ ምን እየሰራ ነው ህይወትን እየመራ የምትገኘው?
ያው ህይወት ተቀምጣ አትመራትም፣ ትንሽ ይከብዳል። አንዳንድ አነስ ያሉ ስርቆቶችን ምናምን ጃምና ሸዋሾችን ምናምን ኪስ እናወልቃለን እና ደግሞ ይሄን ከባድ የሚያደርገው ምን ታውቃለህ? ኪስ ውስጥ ስትገባ እንደው ስልክ ብር አታገኝም። ገብቶሃል? አሁን ሳኒታይዘር ማክስ ምናምን የምታገኘው እስኪ አስቢው፣ ሳኒታይዘር ሰርቀሽ ማክስ ሰርቀሽ ተቀቡ ጋር ስትሄጂ እንዲህ የማይመስል ነገር ነው። ብቻ እስኪ ከባድ ነው እናያለን።
ያሳዝናል በጣም። እንግዲህ ብዙ ጉዳዮችን እያነሳሁ ሀዘን ውስጥ ልከት አልፈልግም። እንግዲህ በመጨረሻ ማስተላለፍ የምትፈልገው መልእክት ወይም ማመስገን የምትፈልጋቸው ሰዎች ካሉ እድሉ ላመቻችል፣ እድል ውስጥ።
እናመሰግናለሁ ስለሰጠኝ እድል። ማስተላለፍ የምፈልገው መልእክት መጀመሪያ ሚዲያዎችን ይመለከታል፣ እናንተን ይመለከታል። ማለት እኛ ትኩረት እያገኘን አይደለም፣ ስለምንሰራው ስራ፣ ስለ ችግራችን ምንም ትኩረት እየተሰጠን አይደለም። አስበዋል። ሜቴክ የተሰረቀ ጊዜ ቅርብ ጊዜ ትዝ ይላል። በጣም ስለ ሜቴክ ሲወራ ነው። ኢቢኤስ ብቅት ሜቴክ፣ ኢቲቪ ሜቴክ። እኛ ቢያንስ እንደነሱ ከባድ ሚዲያ አልጠየቅንም። ቢያንስ አለ አይደል ፖሊስና ህብረተሰብ ከተዘገበው ደስ ከተዘገበው ደስ ሰው ስለማንገል normal ነው። ብቻ ፖሊስና ህብረተሰብ ቢያቀርበው ምን ችግር አለ? ፎቶ ቢለጠፍ እና በመቀጠል መንግስት ይህን ችግራችን አይቶ መፍትሄ አፈላላጊ ኮሚቴ አዋቅሮ የሚሆን ምንም ብቻ አላውቅም፣ ብቻ መፍትሄ የሚፈልግልን ስለ እኛም ዜጋ ነን ጠይቃለሁ። በመጨረሻም ማመስገን የምፈልገው አካላት አንዴ የሆነ ጊዜ እየበላሁ ልጅ ስራ ላይ ያለው ማለት ነው አንድ ከጂ የለቀቀችኝ ዛፓ አለች። እሷን ምናምን ማመስገን እፈልጋለሁ። ስሟን አላውቃትም። ወደ አንድ ቀጠና ምናምን አካባቢ ያለች ሰው ናት። ብቻ እሷን ማመስገን እፈልጋለሁ። እንዲሁም አንተን ማመስገን እፈልጋለሁ። ችግራችሁ ችግሬ ነው ብለህ እዚህ ጠርተህ እንዳወራ ስላደረክኝ በጣም አመሰግናለሁ።
እንግዲህ ስለነበረን ቆይታ አመሰግናለሁ። ከዛሬ እንግዳችን ጋር ማለቴ ወይም ላቦሮ ጋር የነበረን ቆይታ ይህን ይመስል ነበረ።
Run.
እንግዲህ።
እንግዳችን በጠየቁት መሰረት ወደሚመለከተው አካል ሄደን ጥያቄያቸውን አቅርበን ነበረ። ጥያቄያቸውንም ምላሽ ሰጥተውበታል። እንደሚመለከተው ተከታተሉት።
እሺ እንግዲህ ጉዳዩን ተመልክተነዋል። ያው ወቅታዊና አንገብጋቢ አጀንዳ እንደመሆኑ መጠን በዙዚራ ከተመረጡ ላቦሮች እና ተቀቦች ጋር የተለያዩ ሀሳቦችን ስንወያይ እና ስናንሸራሽር ቆይተን ሶስት ወሳኝ ወሳኝ የምንላቸው idea ዎች ላይ ደርሰናል። በነገራችን ላይ ስብሰባው ላይ አበልም ስለነበረ ብዙ ተሳታፊዎች እና አባላትም ተገኝተዋል እና ከደረስንባቸው ሶስት ወሳኝ ወሳኝ ነጥቦች መካከል ሶስቱን እንግዲህ በዝርዝር እንላለን። አንደኛ በዚህ ወቅት አየር ወዳለበት ስፍራ ማለትም ወደ ኮንዶሚኒየም አካባቢዎች ላይ፣ ወደ ጋራ መኖሪያ ቤቶች ላይ ዘረፋን ላይ እንዲሰማሩ።
አበባማን አዲስ አበባማ ሿሿ ተሰርታለች በታከለ ጎማ። ውይ ውይ ውይ፣ እኛም በሀገራችን እኛም በወንዛችን አራዶች ነን ስንል ውይ መሸወዳችን። ውይ ውይ ውይ፣ አስፋልቱን ብረግጠው ጉቺ ጫማ አርጌ ለዳቦ ሻማለው ኮንዶዬን አጥቼ ውይ ውይ ውይ።
ሁለተኛ ነገር ደግሞ ወደ ቀበሌና ወደ ወረዳዎች ጋር ጠጋ በማለት ከኛ ጋር ሳይጋፉ የተገኘውን ጥቅማ ጥቅምና ሙስናን መጋራት ወይም መካፈል። ሶስተኛ ደግሞ ያገኙትን ትንሽና ትልቅ ሳይሉ እየዘረፉ ህይወታቸውን ወደ ቀድሞ እስክትመለስ ድረስ በትዕግስት መጠበቅ የሚሉት ናቸው። ከነዚህ አማራጮች መካከል ይሆነኛል፣ ይጠቅመኛል፣ ህይወቴን ያሻሽልልኛል የሚለውን ሀሳብ ተከትለው ለህይወታቸው ችግር ሪሙቭ የሚያደርጉበት ወይም ህይወታቸውን upgrade የሚያደርጉበት መፍትሄ ማድረግ ይችላሉ ብለን ወስነናል።
አክብረህ እዚህ ስቱዲዮ ድረስ ስለተገኘ ከልብ አመሰግናለሁ።
ምን ችግር የለውም፣ ችግር የለውም።
እንግዲህ አንቱ እያልኩ ልጥራ ወይስ ከስራ ትልቅነት አንተ እያልኩ ልጥራ? አንቱ ነው።
ከስራ ትልቅነት አንተ እያልኩ አንተ እያልኩ።
በከተማችን ውስጥ አሉ ከሚባሉት ደረጃ ሀ ክብር በከተማችን ውስጥ አሉ ከሚባሉት ወጣት አንተ እስቲ ዝም በል።
ያሻሽልናል፣ ይጠቅመናል የሚሉትን አተጠፋ። ሶስተኛ ያገኟትን ትንሽም ሳይሉ ትንሽም ትልቅም ሳይሉ ትንሽም እየዘረፉ፣ ያገኟትን ትንሽም ሳይሉ ትንሽም ሳይሉ ትልቅም ሳይንቁ አይደለም ሳይሉና ሳይንቁ፣ okay። ያገኙትን ትንሽም ሳይሉ ትንሽም ሳይንቁ
በከተማችን ከሚገኙት ደረጃ ሀ ግብር ከፋዮች መካከል የሆነውን ወጣት ዘኪ ስለተገኘ ከልብ አመሰግናለሁ።
Normal normal። አይተሃል።
አይተሃል አይተሃል።